ውይ ሲያናድድ! ብሽቅ ነህ፣ ብሽቅ ነገር።
ሰላም፣ እንዴት ነሽ? በእርግጥ ያለሽበትን ሁኔታ አላውቅም፣ ግን በዚህ ሁኔታ ውስጥ ሳይሽ ማለቴ ጥዬሽ መሄድ አልቻልኩ። የቻልኩትን ያህል ልሞክርልሽ። ጎማውን አንቀሳቅሽው። አሁን መኪናውን እንገፋዋለን። እሺ፣ ቀስ ብለሽ ነዳጁን እርገጪው። እሺ፣ በይ በይ፣ ቀስ እያልሽ አዎ፣ አዎ፣ ቀስ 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 እያልሽ እንጂ።
እሺ። ይቅርታ፣ በጣም ይቅርታ፣ ይቅርታ። ደህና ነህ?
ደህና ነኝ፣ ምንም አታስቢ። ግን ቀስ በቀስ እሺ፣ ቀስ እያልሽ ቀስ እያልሽ በይ። ሞክሪ። አይሆንም፣ እንደዚህ አይሰራም። አንቺ ውጪ፣ እኔ ላድርገው። እሺ። በጣም ቆሸሽ። ኦፍ። አይሰራም፣ አይንቀሳቀስም፣ ተቀርቅሯል። ልምድ ያለው ሰው ቢመጣ ራሱ የሚንቀሳቀስ አይመስለኝም። አሁን የኔን መኪና ባመጣውም እዚሁ ይቀራል። ስለዚህ አይሆንም። የምትቆዩበት ቦታ አለሽ እንዴ? ወዴት እየሄድሽ ነው?
የምሄድበት ቦታ የለም። የቀረውን እኔ ያደርገዋለሁ። በጣም አመሰግናለሁ።
በዝናቡ እንዳትማረሪ፣ ብዙ ጊዜ ይዘንባል። ከዛ በኋላ ያቆማል። ከዛ ድጋሚ ይዘንባል። ከዛ ማዕበል ይመጣል። ጥሩ አይደለም። ይኸውልሽ እዛ ቤት ውስጥ መቀመጥ ትችያለሽ። ጠዋት ላይ የመኪናውን ነገር አስተካክለዋል።
አይ አስፈላጊ አይደለም፣ እኔ ጨርሰዋለሁ። አመሰግናለሁ።
እንዴት ነው አስፈላጊ ያልሆነው? በኩለ ሌሊት ምን ልታደርጊ ነው?
መኪና ውስጥ እቆያለሁ።
መኪና ውስጥ? እሱም አይሆንም። በዚህ በማታ ጥሩ አይሆንም። ወደ መሃል ልውሰድሽ። ይኸውልሽ ከምሬ ነው። እዚህ ለመቆየት ደህንነቱ የተጠበቀ ቦታ ያለው የእንጨት ቤቱ እ
ይቅርታ አድርግልኝ፣ ግን ከዚህ በላይ እርስ በርስ መቸጋገር ያለብን አይመስለኝም። ምን ታስባለህ?
ስላደረክልኝ እርዳታ በጣም ነው የማመሰግነው።
ጥሩ። በሌላ መንገድ ተረዳሽው መሰለኝ። እኔ እዚህ ቤት ውስጥ እኮ አልሆነም። ቤት አለኝ። ወደ ጫካ ውስጥ ያለው ቤት ነው የሚሄደው። ጭንቅላቴን ለማሳረፍ ስል ነው እዚህ የምመጣው። ምንም አታስቢ፣ እዛ ማንም አያስቸግርሽም። እ
እሺ በቃ።
እሺ።
እሺ፣ አመሰግናለሁ።
ጥሩ። እሺ፣ አሁን ተስማምተናል። ምን አይነት ደረቅ ሰው ነሽ! እንዳግዝሽ እንኳ ሻንጣ አልሰጠሽኝም። ኦ፣ ምድጃው ተያይዟል። ጥሩ ነው። እንጨቱ እዚህ ጋር ነው ያለው። እስኪ ነጋ ድረስ ይሆንሻል። እና ደግሞ የአልጋውን አንሶላ ንጹህ ነው። በስብሰሻል። ፎጣና የፀጉር ማድረቂያ እዛ ውስጥ አለልሽ። ንጹህ ናቸው። እርቦሻል እንዴ?
አልራበኝም።
እሺ፣ እሱን ጠዋት እንጨርሰዋለን። እንግዲያውስ መልካም እንቅልፍ ይሁንልሽ። ስሟስ?
አባት ልሆን ነው።
በለው። ስማ ሰውዬ፣ ቆይ ገንዘብ ይዘሃል እንዴ?
እንግዲህ ነገ ችሎታ አለኝ፣ ፍቺ ያደርጋለሁኝ።
እና ሴትህን አስወገድካት? ቆይ አሁን ገንዘብ ይዘሃል?
ጥርጣሬ ይገልሃል የሚል አንድ አባባል አለ። አሁን የሚሰማኝ እሱ ነው። ፍቺ ለማድረግ ቸኮልኩኝ ወይ እያልኩኝ እያሰብኩኝ ነው። የልጁ አባት እኔ ሆን እያልኩኝ እጠራጠራለሁ። ግራ አጋባለሁ። የሚገርመው ይሄ ጉዳይ ከዓመታት በፊት አልቆ ነበር። ቆይ ግን ወደ ሐኪም ጋር ለምን ሄድኩ? ውይ ግን ምን አይነት ጅል ነኝ? የመጀመሪያው ሐኪም ጋር ሄድኩ። ሚስት ናት ችግር ያለባት አለኝ። ግን አይደለም፣ የበለጠ ማጣራት ፈለግኩ። አይ በጭራሽ። አየህ ምን እንደተፈጠረ። ሁለተኛው ዶክተር ደግሞ አንተ ነህ ችግሩ፣ ሚስት ምንም ችግር የለባትም አለኝ። አሁን ደግሞ ሌላኛው ዶክተር መጥቶ የሆነ አንድ ለየት ያለ ተአምር ሊፈጠር ይችላል አለኝ። እስኪ ንገሬ፣ በተአምር አምኜ ልለፈው ወይስ ጉዳዩን የበለጠ ቆፍሬ ላጣራ? ምን ላድርግ? ለዓመታት ደስተኛም አልነበርኩ። ሌላም ሰው ደስተኛ ማድረግ አልቻልኩም። ለእናቴ ስል ብዙ ሞከርኩ። ለወንድሜ ስል አረኩት። የምናገረው ውሸት አይደለም። ለሚስቴ ራሱ የማልመች አስቸጋሪ ነበርኩኝ። ግን አሁን እዚህ ህይወት ላይ ሌላ እድል አለኝ። የእኔ ደም እንኳን ባይሆን ምን ችግር አለው? ወንድ ልጅ ነው። ምንም እንኳን ደም ቢሆን ሁሌ ላልንቀራረብ እንችላለን አይደል? ትክክል ነኝ። አስፈላጊው ፍቅር ነው፣ ማመን ነው እና ደግሞ ደስተኛ መሆን ነው። ታውቃለህ፣ አንተም ትክክል ነህ።
አያችሁ አይደል? ሳንጃር ራሱን መቆጣጠር አልቻለም። በማዕበል ውስጥ ተነስቶ ወጣ። ልብ ውስጥ ያለው ህመም መቼ እንደሚያበቃ አላውቅም። በመጀመሪያ የልጁ እናት፣ አሁን ደግሞ ጌዲስ።
ወንድሜ ደህና አይደለም። ማታ ማታ እንቅልፍ የለውም፣ ይንጎራደዳል፣ እሰማዋለሁ። የእውነት ለቀናቶች ያህል በትክክል እንቅልፍ የሚባል ነገር አልተኛም።
ወይ ምን አይነት ችግር ነው አምላኬ ሆይ! ሴቶች እንድትዘጋጁ በሰባተኛው ቀን ጣፋጭ እናድላለን። ጉልሴ ለእኔ ቢጤዎች ምግብ ትልካለች። ለጌዲስ አጋ ማስታወሻ ነው ይባላል።
ይቻላል እማዬ። እሺ በደንብ እናዘጋጃለን። ምንም አታስቢ
እማዬ፣ ችግር የለውም። ጉልስዬ እንዳለችው እናዘጋጃለን። ሁላችንም ስለዚህ ጉዳይ በጣም ተጨንቀናል እኮ። ገና ቀዶ ሕክምና ማድረግሽ ነው። ዶክተሮች ሁሉም ነገርሽ መስተካከል አለበት ብለዋል። እባክሽን አትከፊ፣ ያልነውን ነገር ችላ እንዳትዪው ስለፈጠረሽ አምላክ።
እንዴት ሆኖ ነው የማልከፋው ኤልቫን? ጌዲስ አጠገቤ ነው ያደገው። ውሸት አይደለም። በእሱ በጣም ተናድጃለሁ። ብዙ ነገር ይዤበታለሁ። ከጌዲስ ጋር ብንጋጭም እንደምወደው ታውቃላችሁ።
ደግሞ ሁሌ ከውጭ ሀገር በመጣ ቁጥር ስጦታ ይሰጠኛል። ታስታውሳላችሁ አይደል?
ለእኔ ራሱ ይሰጠኛል። ለመጨረሻ ጊዜ ከውጭ ሀገር ሲመጣ ለማታ እራት የሚሆን ቀሚስ ይዞልኝ መጥቶ ነበር። ከዛ ልክ ሳየው ወንድሜ ጌዲስ አሁን ይህንን ቀሚስ የት አድርጌው እሄዳለሁ? ድግስ ይዘኝ ልትሄድ ነው እንዴ ስለው በሚገባ ለምን ይዤሽ አልሄድም አለኝ። ከዛ ስንሳሳቅ ነበር።
በጣም የሚያሳዝን ሰው ነው። ህይወቱ ሙሉ ነበር። ገና በወጣትነቱ ነው የሞተው።
በዚህ አይነት ረፊካ ታብዳለች ማለት ነው። አሁን ይህን ህመም እንዴት ብላ ነው የምችለው? ጌዲስ የኔ ልጅ ራሱን ጎዳ፣ እኛንም ጎዳን።
ጌዲስ ሞተ? እንዴት ሆኖ?
የኔ ልጅ
እንዴት ነው የሞተው? ይህንን ከኔ ደብቃችሁኝ ነው?
የኔ ውድ፣ እኛ እንዳናስከፋሽ ብለን እኮ ነው።
ኤልቫን ተይኝ እባክሽ፣ እንዴት እንደሞተ ብቻ ንገሪኝ።
አደጋ ነው የኔ አበባ፣ የፈጣሪ ፍቃድ ነው። ህይወቱ ባጭሩ ተቋጨ።
በጣም ተጎድቶ ነበር እንዴ? እንደሚሞት ተሰምቶት ነበር?
መሊክ እባክሽ እንዳታለቅሽ፣ ስለፈጠረሽ አምላክ እንዳታለቅሽ እሺ።
የኔ ሜሊክ፣ የኔ ማር፣ የኔ ውድ፣ የኔ ቆንጆ ልጅ፣ የኔ ውድ፣ አንድ ነገር ልንገርሽ። ዓለም እንደዚህ ናት። እሺ የኔ ልጅ፣ መወለድ እንዳለው ሁሉ መሞትም አለ። ደስታ እንዳለው ሁሉ ሐዘንም አለ።
አያቴ፣ የሁሉም ልጆች ህይወት አንድ ነው ወይስ የኔ ህይወት ብቻ ነው እንደዚህ አስከፊና አሳዛኝ የሚሆነው?
አቤት የኔ ውድ።
አያቴ በጣም ከፋኝ። አንቺስ አንድ ቀን ብትሞቺስ አባቴስ ጥሎኝ ቢሄድ?
የኔ ውድ፣ የኔ ቆንጆ ልጅ፣ ይኸውልሽ ምን ያህል ጊዜ እንደምንኖር የሚያውቀው ፈጣሪ ብቻ ነው። የአባትሽ ዕድሜ መች እንደሚያበቃ ወይም ምን ያህል ቀን ይኑር የሚያውቀው ፈጣሪ ነው። እኔ የማውቀውን ነገር ልንገርሽ። እሺ ስሚ፣ አባትሽ በምንም ታምር አንቺም መቼም ብቻሽን አይተውሽም። ያለ አንቺ ወዴትም ቢሆን አይሄድም። እስከ ቻለ ጊዜ ካንቺ አይለይም። እሺ
ኤልቫን፣ አንቺስ?
ውይ እኔማ አልሄድም። አንቺን ትቼ ወዴት እሄዳለሁ? መቼም ቢሆን ትቼሽ አልሄድም። እሺ መቼም ቢሆን ትቼሽ አልሄድም የኔ ቆንጆ፣
የኔ ቆንጆ ልጅ፣
የኔ ውድ፣ የኔ ቆንጆ፣ እኔም ብሆን ትቼሻለሁ።
የኔ ልጅ።
አባዬ።
እሺ እሺ።
ብዙ አለቀስክ እንዴ?
አዎ ትንሽ
እውነት ነው። የልብ ጓደኛህ ነበር።
ነበር። ሞት ያማል፣ ግን ሰዎች የሚጽናኑበት ነገር ይኖራል።
ምንድን ነው?
እንደ ዕድል ሆኖ ይህንን ሰው ተዋወቅኩት ያለሽ የኔ ልጅ። ሰዎች የሚሞቱት ሲቀበሩ አይደለም፣ የሚሞቱት ሲረሱ ነው። ጌዲዝ አጋን እስካስታወስነው ድረስ ሁሌም አብሮን ይሆናል።
አባዬ።
ወየ ልጄ ንገሪኝ።
ወደ ጌዲዝ ጋር ውሰደኝ። መሬት ስር ሲተኛ ብቻውን እንዳይሆን ብዬ ነው። በተኛበት ተረት ተረት እነግረዋለሁ። ችግር የለውም።
እሺ የኔ ውድ።
አባዬ፣ እናቴ ሞታ ነው እንዴ? ይህንንም ነገር ከኔ ደብቀኸኝ ነው? መናገር አልፈለግክም?
ኧረ አይደለም የኔ ውድ፣ እናትሽ በሕይወት አለች። ፈጣሪ ጠብቀን። አሁን እናትሽ ከኛ ጋር ስላልሆነች ብቻ ነው
ከኛ ርቃ ነው ያለችው
ነው የሚሆነው።
ብቻዋን ነው የምትኖረው? እናቶች ከልጆቻቸው ጋር ሳይሆኑ ሲቀር ምን እንደሚፈጠር ታውቃለህ? ሁሌም ይፈራሉ።
አባቶች ደግሞ የኤፌ ልጆች ሳይተኙ ሲቀሩ እንዴት እንደሚያዝኑ ታውቂያለሽ። በይ አሁን ወደ እንቅልፍሽ ሂጂ። ተኝ ተኝ በይ።
እባክህ አንተም ተኛ። እባክህ እንቅልፍ መተኛት አልቻልኩም እኮ እባክህ ለኔ ስትል።
በይ ተኝ ተኝ በይ ተኝ። ሰላም፣ እንዴት ነህ?
ደህና ነኝ የኔ ኤፌ። እኔ የምልህ እንዴት ነህ? እርሻ ቦታ ጋር ያለው ቤት ልትቆይ ነበር እንዴ? ምን ነው ውሃ ያስገባል እንዴ? ግን እኮ ቤቱን በጣም ብዙ ለፍቼበት ነበር ወንድሜ። ግን በሚገርም ሁኔታ ዝናብ አስገብቷል።
አይ ወንድሜ፣ ቤቱ እንኳ ጥሩ ሆኗል፣ ተመስገን ነው።
ሻይ ፈልቷል፣ ልስጥህ እንዴ?
አዎ እባክህ እስኪ ስጠኝ። ማንኪያው አያስፈልግም፣ እንካ። ቤት ውስጥ የሆነች ሴት አለች።
ሴት እና ማን ናት? ከየት ነው የመጣችው?
እኔ እንጃ፣ ከኢስታንቡል ነው የሚሆነው። መኪና ይዛ ነበር፣ ተበላሽቶባት ነው።
በጣም መሽቶ ነበር። በዛ ሰዓት ምን ሆና ነው? ምን እያደረገች ነበር?
እሱን እንኳን አላውቅም።
እንዴት ነው የማታውቀው? የእኛ እርሻ ቦታ ከዋናው መንገድ በጣም የራቀ ነው። ቆይ እንዴት ልመጣ ቻለች?
ትንሽ ድርቅ ያለች ናት። ጥያቄ አትወድም። እንግዲህ እኔ እንዳየሁትና እንደተረዳሁት ከሆነ የሆነ ችግር ግን አለባት። ችግሯ ምን እንደሆነ ግን አላወቅኩም። ምንም ችግር ከሌለባት በዛ ምሽት እዛ ቦታ ምን ትሰራለች? መኪናዋ ጭቃ ውስጥ ገብቶ ነበር። ከዛ ለማስወጣት ሞከርን፣ ግን አልቻለም። ጥያቄ ስጠይቃት መሄድ ፈለገች። ብዙ ከተጫንኳት ጥላ ትሄድ ነበር። ሰዓቱ ደግሞ አደገኛ ስለነበር ያን ያህል ችክ አላልኩባትም። ዝም ብዬ እዛው ትቻት ወጣሁ። እዛው ቤት ውስጥ ተቀመጭ አልኳት። እንደዛም ሆኖ አደገኛ ሰው አድርጋኛለች። ለዛም በሩን ዘግተዋለች። አትገርምም?
ምስኪን በጣም ፈርታ ነው የሚሆነው።
ነው። በጧት መኪናዋን ከጭቃ ውስጥ ማውጣት አለብን። ችግሯ ምን እንደሆነ እንጠይቃታለን። እንረዳትና እንድትሄድ እናረጋታለን። እስኪ እናያለን እናያለን። ጥሩ ሻይ ነበር።
ጠጣ፣ ጨምርልሃለሁ።
አመሰግናለሁ።
ሳንጃር።
ደህና አደርሽ እማዬ።
የኔ ልጅ አልተኛህም? ትክክል ነው የኔ ውድ ልጅ። እንዴት ብለህ ትተኛለህ? ሜሌክስ እንዴት ይሄንን መቋቋም ትችላለች?
ትቋቋሟለች፣ ትቋቋሟለች። እኛም እንወጣዋለን። እንግዲህ ህይወት እንደዚህ ትቀጥላለች። ማድረግ ያለብንን እናደርጋለን። ዝም ብለንም አንቀመጥም።
አባዬ ደህና አደርክ?
የኔ ውድ እንዴት አደርሽ? ነይልኝ፣ ነይልኝ፣ ልቀፍሽ።
ወዴት ልትሄድ ነው አባዬ?
አንድ የማደርገው ነገር አለ የኔ ውድ።
ወደ እርሻው ቦታ ልትሄድ ነው? ቃል ገብተህልኝ ነበርኩ።
እንሄዳለን የኔ ውድ እንሄዳለን። ካብሩክ አንዳንድ ነገሮችን አዘገጃጅቼ ስጨርስ ነው የምትመጡት ብሏል። መጥቼ ወስድሻለሁ። እሺ?
እሺ አባዬ። በቃ ካብሩክንም ቶሎ በልበለው። የኔ ቤት ነው አባዬ። ከአንተና ከካብሩክ በስተቀር ማንም እንዲገባ አልፈልግም።
አዎ የአንቺ ቤት ነው የኔ ልጅ። አዎ ሌላ የማን ይሆናል? የአንቺ የእርሻ ቦታ ነው። ኤልቫን ደህና አደርሽ?
ደህና አደርክ ወንድሜ። ሻይ ትፈልጋለህ?
አዎ አዎ፣ ግን በፔርሙዝ አድርጊው። እሺ፣ እነዚህንም ስጪኝ። ኦ ደስ ይላል። ከዛም የተወሰነ ስጪኝ።
መንገድ ላይ ልትበላው ነው ወንድሜ?
አዎ በጣም ቸኩያለሁ። እዚህ መብላት አልችልም። በይ ቶሎ በይ።
ለምን ወንድሜ ተቀምጣ አትበላ? እባክህ ተቀመጥና ላቅርብልህ።
አይ በፍጹም ቸኩያለሁ። አፍጥኚው። በይ ቀጥይ።
እሺ ወንድሜ፣ ምርጫው ያንተ ነው። ምግቡ ትኩስ ነው፣ ገና አሁን ነው የሰራሁት። የምትወደውን ጠቆር ያለ ሻይም አፍልቼልሃለሁ።
አይ አይ፣ ጠቆር አይበል፣ ነጣ ይበል።
ለምን ወንድሜ? ሲጠቁር ነው የምትወደው አይደል እንዴ?
በቃ ለዛሬ አይደለም። አሁን ቶሎ በይ።
ሆድህን አሞህ ነው ወንድሜ?
አይደለም ኤልቫን፣ አይደለም። እሺ ቀስ በይ።
ጥሩ ቀስ እላለሁ።
ሰላም ለእናንተ።
ሰላም አለቃ።
እንዴት ነህ ካብሩክ? ሰዎች የፈለጉት ነገር አለ እንዴ?
አይ አትክልት ለማስተካከል ነው የመጡት። አታስብ፣ እኔ ጨርሰዋለሁ። ምንም የሚያስጨንቅ ነገር የለም ኤፌ።
ነዲም ያድርገው፣ አንተ ከኔ ጋር ነህ።
እሺ ቀጥሉ። ወደ እርሻው ቦታ ነው?
አዎ ሄደን የዛችን እብድ ሴት መኪና እናስተካክል። የሆነ ነገር ትብላ። ትላንት ማታ ጥሩ አትመስልም ነበር። ካብሩክ፣ እዛ ቤት ሰው እንደተቀመጠ ማንም እንዳያውቅ፣ ማንንም ማስቸገር አልፈልግም።
ደህና አደርክ ሳንጃር ኤፌ። ደህና አደርክ ካብሩክ። ከወይራ ፍሬ ተክሉ ጋር ገና መምጣቴ ነው። የኔ ውድ አሊሴ ኤፌ የወይራ ዘይት ፈልጋ ነው። ለእሷ ምርጥ ነው።
እና
እሺ ነጅዴት፣ እዛ ጋር አስቀምጠው።
እሺ፣ በድጋሚ ፈጣሪ ጽናቱን ይስጥህ። ጌዲዝ አጋ በጣም ጥሩ ወጣት ነበር። ለእሱ አዝኛለሁ። ነፍሱ በሰላም ትረፍ።
አሜን። እና
ነጅዴት፣
ቻው። ይህንን ሰውዬ ቀጥረነዋል። እንግዲህ ጥሩ ይሁን አይሁን የምናየው ይሆናል።
ሐሳብ ጥሩ ነው ወንድሜ ኤፌ።
እናያለን።
እንዴት አደርሽ ጉልስዬ፣ የኔ ቆንጆ?
ወይኔ አንተ ብሽቅ ነጅዴት፣ ለምንድን ነው በጠዋት ተነስተህ እዚህ ጋር የቆምከው? ምንድን ነው?
ለምን እንደዚህ ትያለሽ ጉልስዬ፣ የኔ ቆንጆ?
የወይራ ፍሬ ተክሉ ጋር መስራት ጀምሬያለሁ። ኢፋችን ቀጥሮኛል። እዚህ መስራት ጀምሬያለሁ። ስለዚህ የተመላለስኩኝ ማየት የማይቀር ነገር ነው። እንገናኛለን። ምን ማለት እንደፈለግኩኝ ታውቂያለሽ።
ኔጅዴት፣ እሱን አውቃለሁ፣ ግን እኔን ልትረዳኝ አልቻልክም።
እንዴ በደንብ ነው እንጂ የምንረዳሽ የኔ ውድ። ሴቶች ኩራታቸው መከራ ነው፣ ይገባኛል።
ውይ አምላኬ ሆይ፣ ለምንድን ነው እዚህ ጋር ያለው ኔጅዴት?
ወይዘሮ አሊሴ የወይራ ተክል ፈልጋ ነበር። እሱን ይዤ መጥቻለሁ። ምን መሰለሽ፣ በዛውም ፈጣሪ አጽናሽ ልላት ፈልጌ ነው። ቀበሩ በሰው ተጨናንቆ ስለነበረ ላናግራት አልቻልኩም ነበር። አንቺም ፈጣሪ አጽናሽ። ጌዲዛ ጋር ጥሩ ሰው ነበር።
ለእናቴ አሊሴ መምጣትን እነግራታለሁ። በል ደህና ሁን፣ በኋላም እንዳትመጣ። ቻው በቃ።
ራሴ እንድሰጣት ፍቀጂልኝ።
እኔ እሰጣታለሁ። ኔጅዴት፣ በል ደህና ዋል። ሂድ በቃ። ቻው ቻው።
ምን አይነት ደረቅ ልጅ ናት! የእውነቴን ነው። ደግሞ አገባሻለሁ። ይሄ ድርቅ የምትይውን ነገር ደግሞ አስታውሻለሁ። ቆይታ ያለሽ
ምንድን ነው ይሄ የማይረባ የሚያጉረመርመው?
ወይ ፈጣሪ!